የሳምንቱን የዜና ክንውኖች እነሆ ይዘንላችሁ ቀርበናል። የዘንድሮው የ2024 የዓለም የአካባቢ ቀን በሚከበርበት በኬንያ የሚገኙ የገዳማውያን እህቶች በናይሮቢ ሀገረ ስብከት የሚገኙ ወጣቶችን አሳታፊ ያደረገ የአካባቢ ጥበቃ አካሂደዋል። በዕለቱም በቅዱስ ቻርልስ የሙያ ማሰልጠኛ ማዕከል ቆሻሻን የማንሳትና የማጽዳት ስነ ስርዓት ያካሄዱ ሲሆን በኬንያ የወጣቶች ሚኒስቴር፣ የቴክኒክና ሙያ ተቋማትና ፈቃደኝነት ያላቸው የአካባቢው ማህበረሰቦች በአጋርነት ተሳትፈዋል። በዘንድሮ በዓለም አቀፍ ደረጃ የተከበረው የአባቶች ቀን ላይ ከኬንያ፣ ከካሜሮንና ከናይጄሪያ የመጡ አባቶች በጋራ በመሆን በልጅ አስተዳደግና በአባትነት ዙሪያ ቤተሰብን እንዴት መጠበቅ እንደሚቻል እንዲሁም በቤተሰብ መካከል ስለሚኖር አርአያነት ልምዶቻቸውን ተካፍለዋል። እነዚህ አባቶች በስፋት የተወያዩ ሲሆን አባትነት የሙሉ ጊዜ ተሳትፎ ነው። በማለዳ አባት ሆኖ ምሽት ላይ የሚያሳርፍ አይደለም። ልጆች አድገው ራሳቸውን ችለው ከቤት በወጡ ጊዜም እንጨነቃለን። ልጆች ራሳቸውን እንዲጠብቁ በእድገታቸውም ሁሉ መከታተል ብዙ አድካሚ ቢሆንም ይህ ሁሉ ለአባት ታላቅ ደስታን ይፈጥራል በማለት ተናግረዋል። በኬንያ የሚገኙ ካቶሊካውያን ደናግል የማህበራዊ ተግባቦት አውታረ መረብ ለካቶሊካውያን ገዳማውያን እህቶች ያስጀመሩ ሲሆን እህት ሚሼል ኒጄሪ ራዕያችን ተለዋዋጭ አውታረ መረብን በመፍጠር እህቶችን በማበረታታት ወንጌልን በመስበክ ማህበራዊ ለውጦችን ለማምጣት ማስቻል ነው በማለት ተናግረዋል። በኬንያ የሚገኙ ካቶሊካውያን ደናግል በኬንያ የገዳማውያን ደናግል ማህበር ስር የሚገኙ ሲሆን የዚህ አውታረ መረብ ዓላማ ማህበራዊ ተግባቦትንና የተለያዩ ድህረ ገጾችን በመጠቀም የወንጌልን ስርጭት በተሻለ መልኩ ማስፋፋት እንደሆነ ተገልጿል። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ከካፑቺን ታናናሽ ወንድሞች ክቡር አባ ደጀኔ ሂደቶ ጋሞን የሶዶ ሀገረ ስብከት ጳጳስ እንዲሆኑ ሰየሙ። ሰኔ 12 ቀን 2016 ዓ.ም ቅዱስ አባታችን ክቡር አባ ደጀኔን እስከሰየሙበት ጊዜ በካፑቺን ታናናሽ ወንድሞች ማህበር የማህበሩ አለቃ ምክትል፣ የቆንቶ ወንድሞች ገዳምና የአባ ፓስካል ቴክኒክና ሙያ ማሰልጠኛ ተቋም ዳይሬክተር እንዲሁም የሶዶ ሀገረ ስብከት ሐዋርያዊ ስራዎች አስተባባሪ ሆነው እያገለገሉ ይገኛሉ። ክቡር አባ ደጀኔ ሂደቶ ጋሞ የካቲት 22 ቀን 1964 ሲባዬ ሶዶ ተወለዱ። በትምህርት ዝግጅታቸው ከአዲስ አበባ ዩኒቨርሲቲ የማህበራዊ ሳይንስ የመጀመሪያ ዲግሪ፣ ከካናዳ ኦታዋ ቅዱስ ጳውሎስ ዩኒቨርሲቲ በሕዝብና ስነ ምግባር የማስትሬት ዲግሪያቸውን አግኝተዋል። እንደ አውሮፓውያን አቆጣጠር ሰኔ 20 ለሚከበረው ለተባበሩት መንግስታት የዓለም የስደተኞች ቀን አስቀድመው መግለጫ የሰጡት ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ጠይቀዋል። ሰላምና ደህንነትን ፍለጋ ቤታቸውን ጥለው ለሚሰደዱ ሁሉ እንክብካቤ የጠየቁ ሲሆን ለስደተኞች የተሻለ ሕክምና እንዲደረግም ተማጽነዋል። መንግስታት ለስደተኞች ሰብአዊ ሁኔታዎችን ለማረጋገጥና የውህደት ሂደቶችን ለማመቻቸት እንዲጥሩ እጸልያለሁም ሲሉ ተናግረዋል። የዩክሬንና ሩሲያ ጦርነት ላይ የመከረውና በስዊዘርላንድ ቡሄርስቶክ ከተማ ለ2 ቀናት የተካሄደው የዩክሬን ሰላም ጉባኤ ትላንት ማምሻውን የጋራ መግለጫ በማውጣት ተጠናቀቀ። በጉባኤው ከ93 በላይ ሀገሮች፣ ሶስት የአውሮፓ ህብረት ተቋማትና ሌሎች ዓለም አቀፍ ድርጅቶችም ተሳትፈዋል። በዚህ ጉባኤ ላይ ተገኝተው ንግግር ያደረጉት ብፁዕ ካርዲናል ፔትሮ ፓሮሊን የርዕሰ ሊቃነ ጳጳሳትን መልእክት በማስተጋባት በሚመለከታቸው አካላት መካከል የሚደረግ ውይይት እውነተኛ፣ የተረጋጋና ብቸኛው የሰላም መንገድ መሆኑንም ተናግረዋል።
ርዕሰ ሊቃነ ጳጳሳት የሀገሪቱ ባለስልጣናትና ዓለም አቀፉ ማህበረሰብ ብጥብጡን ለማስቆምና የሲቪሎችን ሕይወት ለመጠበቅ የተቻላቸውን ሁሉ እንዲያደርጉ ጠይቃለሁ ሲሉ ተናግረዋል። የአካባቢው ባለስልጣናት እንደዘገቡት በዲሞክራቲክ ሪፐብሊክ ኮንጎ በሚንቀሳቀሰው የአሊያድ ዲሞክራሲያዊ ኃይል አማጽያን በቤኒ ግዛት መንደሮች ላይ በፈጸሙት ተከታታይ ጥቃቶች ከ42 እስከ 80 የሚደርሱ ሰዎች ተገድለዋል። የቤተ ክርስቲያንን እድገት የሚያደናቅፉ እንቅፋቶችን ያወገዙት ጳጳስ አንቶኒዮ ፍራንሲስኮ በአንጎላ በርካታ ችግሮችን እየተጋፈጠን ሲሆን ክርስቲያኖች የመጸለይ መብት የሌላቸው ይመስል ለቤተ ክርስቲያን ማሰሪያ የሚሆን ቦታ የለንም ሲሉ ተናግረዋል። ብፁዕነታቸው አክለውም መንግስት ማወቅ አለበት ክርስቲያኖች ሕጋዊ ዜጋ እንደመሆናቸው እንደ ሌሎች ዜጎች መብቶች አሏቸውና ከነዚህ መብቶች አንዱ እንደየእምነታቸው መኖር ነው። ለዚህም መጸለይ የሚችሉበት ቦታ ያስፈልጋቸዋል ሲሉ ተናግረዋል። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ከዓለም ዙሪያ ከተውጣጡ ከ100 በላይ ኮሜዲያኖች ጋር ተገናኝተው ባስተላለፉት መልእክት ሰዎችን እንዲያበረታቱና ሰዎች እውነታን ከሁሉም ተቃርኖዎች ጋር እንዲያስተያዩ ባላቸው ሙያ እንዲያበረታቱ መከሩ። ርዕሰ ሊቃነ ጳጳሳቱ ጨለምተኛ ጊዜ በሞላበት እንደ ሕዝብም ሆነ በግል ቀውሶች በተበራከቱበት ዓለም መካከል ኮሜዲያኖች መረጋጋትና ፈገግታን ማሰራጨት ይችላሉ ብለዋል። ቅዱስነታቸው አክለውም በጣም ከተለያዩ ሰዎች፣ ትውልዶችና ባህሎች ጋር መግባባት ከሚችሉ ጥቂቶች መካከል ናቸው ሲሉም አክለው ገልጸዋል። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ በቻይና ሻንጋይ የመጀመሪያው የካቶሊክ ምክር ቤት ካውንስል ምስረታ 10ኛ ዓመት ላይ መልእክታቸውን አስተላለፉ። ካውንስሉ እንደ አውሮፓውያን አቆጣጠር በ1924 የተቋቋመ መሆኑን ያስታወሱት ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ለዚህ ክብር በመብቃታችን ሁሌም ልናመሰግን ይገባል ብለዋል።